ምን ነው ፊትህ አመድ መስሏል?
ምንም አይደለም። ትንሽ የስራ ጉዳይ አናዶኝ ነው።
እኔ ግን የሰማሁት ቤት እንደተዘረፈ፣ የአጎትህ ቤትም በተመሳሳይ።
እሱ ወሬ እዚህ ድረስ ደርሷል ማለት ነው። ቆይ ግን እርስዎ እንዴት ሊያውቁ ቻሉ? ማለት ምን አገቡት?
ይገባኛል። ይኸውልህ በንግድ ዓለም ውስጥ ሁለት ነገር ይያያዛል። ማለት የአንተ ችግር የኔ ችግር።
እሺ የሚፈልጉት ምንድን ነው?
አቢኔ፣ አንተ ገና ልጅ ነህ። የዚህ ዓለም ውስብስብ ነገር እስካሁን አልገባህም።
ሁሉንም ነገር አጣው። አሁን እንዴት ብዬ ነው ማስተካከለው? በጣም ብዙ ገንዘብ ያስፈልገኛል።
ይኸውልህ ገንዘብ በቀላሉ ልታገኝ ትችል ይሆናል። ግን ይኸውልህ ዋናው ነገር ኔትወርክ ማግኘት ነው። ኔትወርኩ በእጅህ ሲገባ ያኔ ሁሉን ነገር መሰብሰብ በእጅህ ማስገባት ትችላለህ።
ከማን ጋር? እንደ ክንዴ ካሉ ከሃዲዎች ጋር ነው ወይስ እንደ ልዑል ካሉ ሞኞች ጋር ነው?
ጠላትህ ትዕግስት ማጣትና እለኝነትህ ነው።
ይህንን ነገር ሊነግሩኝ ነው እዚህ ድረስ የጠሩኝ?
አየህ፣ እኔ እርዳታ አልሰጥህ አይደለም። እርዳታ እንድሰጥህ ግን የኔን አካሄድና ህጎችን መቀበል አለብህ።
ምን አይነት እርዳታ? ምን አይነት ህጎች?
ይኸውልህ ይህንን በሰፊው እናወራለን። አሁን ግን በህይወት ውስጥ የተፈጠሩ ግርግሮችን አረጋጋቸው። ይሄ በቁጣ የምትሄዳቸው መንገዶች ሁሉ ነገር ያበላሹብሃል። Specially ከክንዴ ጋር የጀመርከው ጓደኝነት።
ክንዴ?
መጣሁ።
ነይ እስኪ ይኸውልሽ፣ አርፈሽ ቁሚ እሺ።
ክንዴ ምን ሆነህ ነው?
ምንም አልሆንኩም። እንዲሁ ዝም ብዬ ላናግርሽ ፈልጌ ነው የኔ ቆንጆ።
ምንም የምናወራው ነገር የለም።
ይኸውልሽ ይሄን ያህል አትቸኩይ። ብዙ የምናወራቸው ጉዳዮች አሉ። ደግሞ ከልዑል ጋር መጀመራችሁን ሰማሁ።
ማለት ምንድን ነው የምትፈልገው?
ከአንቺ ምንም አልፈልግም። የእኛ ሚጢጢ ሰራተኛ ባይሆን ወንድሜ ከአንቺ ጋር የሆነ ነገር መጀመሩን ሰማሁ። ምን አይነት ደፋር ነሽ በእናትሽ!
አንተ ምን ያደርግልሃል? ቆይ
እሱ የኔ ወንድም ነው። እንደዚህ አይነት ቅሌት ውስጥ መግባቱ ደግሞ በጣም ነው የሚያሳፍረው። እንደዚህ ደግሞ gold digger መሆንሽን መጠርጠር ነበረብኝ።
ምን?
ምን ነው በሙሉ ስምሽ ጠራሽ እንዴ? ጎልዲ ይበልሽ። ነይስ በእናትሽ ቆመሻል፣ አናግሪኝ።
ልቀቃት!
አንቺ ውሻ!
አንተ ማረባ ከዚህ ዞር በል ሂድ።
ምን እያደረግሽ ነው? ማነኝ ነው የምትይው?
ብሌን ምን ሆነሻል?
አንቺ ዝም በይ። ልጅቷ ምን ልትላት ነበር? ምን አባል ታረጋት ነበር?
ምን አገባሽ? ይኸውልሽ በአንድ ጥፊ ህይወትሽን ታሪክ ልቀይረው እችላለሁ። እሺ አንቺ ደደብ።
ትሰማኛለህ? 5 ደቂቃ እዚህ ከቆየህ ደደብ ማን እንደሆነ አሳያለሁ።
ነው ይኸውልህ፣ ሁለታችሁም ለራሳችሁም ለሰው የማትሆኑ ሰይጣኖች ናችሁ። ደግሞ ጠብቂኝ፣ በቅርቡ ምን እንደምትሆኝ አሳይሻለሁ። እሺ ጠብቂኝ።
ይህ ደህና ነሽ አይደል?
ደህና ነኝ፣ ግን እየተፈጠረ ያለው ነገር ምንም አልገባኝም። ግን ለምን እንደዚህ ያደረግሽ?
ለምንማ ይሄ ወራዳ ምን እንደሚያስብ አውቃለሁ። እንደዚህ አይነት ባለጌ ሰዎች ሲያገኙሽ ምን እንደሚያደርጉ አይታወቅም።
ግን በጥፊ
በጥፊ ሲያንሰው ነው። ይሄንን አፈር ነበረ ማብላት።
ይሄ ሁሉ ነገር ከየት የመጣ ነው? ሁሉም ነገር እየተወሳሰበብኝ ነው። ማላውቀውን ሰው ነው እየሆንሽብኝ ያለሽው።
አውቃለሁ።
ብሌን፣ ይሄ ሁሉ ነገር በጣም እየተወሳሰበብኝ ነው። ክንዴ በጣም የተለየ ሆኗል።
አዎ ልክ ነሽ። ክንዴ ሁሌም አዲስ ነው። አሁን ግን በጣም ብሶበታል። ልዑል ምንም ወንድሙ ቢሆን የሆነ ክፋት ይዞበት እየመጣ እንዳለ ይሰማኛል።
ለምን እንዲህ ያደርጋል? ልዑልስ ምን አደረገው?
አላውቅም፣ ግን የሆኑ ነገሮች እየተወሳሰቡ ያሉ ይመስለኛል። እዚህ ነገር ውስጥ ደግሞ አቤን ያለበት ይመስለኛል። ከክንዴ ጋር አብሮ ይሆናል የሚያደርጉት።
አቤኒ? እሱ እኮ እየተቀየረ ነው። አሁን ልናምነው ይገባል።
የሚቀየር ሰው ያስታውቃል፣ የሚያስመስልም እንደዛው። እኔ የሰማሁትን ማመን አትችይም።
ምንድን ነው?
ሌላ ጊዜ እነግርሻለሁ።
ችግሩ ተፈጥሮ ካለፈ በኋላ ነው የምትነግሪኝ?
እንደዛ ማለት ሳይሆን የሆነ መረጃ ሰምቻለሁ፣ ግን አላረጋገጥኩም።
ምን አይነት መረጃ?
ጌታቸው የሚባል ሰውዬ ከሁለቱም ጋር ግንኙነት አለው። ምን እንደሚያደርጉ አላውቅም። በጋራ ግን የሆነ ነገር እየሸረቡ ነው።
ጌታቸው ማን ነው እሱ?
ያው ትልቅ ነጋዴ ነው። የሆነ ሴራዎችን የሚወድ ሰው ነው።
ልዑል እኮ አቤኒን በጣም ያምነዋል። እንደምትዩ ግን ከጀርባ አደገኛ ነገር ካለ ግን።
አይዞሽ፣ ተረጋጊ፣ ምንም አይፈጠርም። ለልዑል አንቺ አለሽ፣ ደግሞ እኛም አለን።
ታዲያ አሁን ምን እናድርግ?
ለማንኛውም ይውዬ ዝም ብለን የተጠራጠርነው ማውራት የለብንም። ነገሮችን ማረጋገጥ አለብን።
እና እንዴት ነው የምናገኘው?
የሆነ መንገድ ይኖራል። አሁን ግን አንቺ ጠንካራ መሆን አለብሽ። ፍርሃትሽን መቆጣጠር አለብሽ።
ቀላል አይደለም እኮ ብሌን።
አውቃለሁ። ደግሞ እኔ ከጎንሽ አለሁ። ልዑልንም በአቅማችን እንረዳዋለን። ከምንም በላይ ደግሞ ፈጣሪ ከኛ ጋር ነው።
ልዑል፣ አሁን ስለዛች ልጅ ጉዳይ ማውራት አለብን።
ስለ ዮና ማለትሽ ነው?
ስሟን ምንም አያደርግልኝም፣ ግን ከእሷ ልጅ ጋር የጀመርከውን ግንኙነት ታቆማለህ። የአቤኒ ችግር ይበቃናል። ደግሞ አንተ አትጨምርብን።
በምኒ፣ ይሄ የግል ጉዳይ ነው፣ አንቺን አይመለከትሽም።
አያገባኝም። እኔ እኮ ሲጀምር የቤተሰቤን ክብር ለማስጠበቅ ብዬ እንጂ። አስበኸዋል? ግን አባዬ ቢሰማው ሰራተኛ
ሰራተኛ ሰራተኛ ከመሆኗ በላይ ሰው ናት። እሺ፣ እኔ ደግሞ የምወድላት ማንነቷን ነው።
ፍቅር አልቀረብህም። አንተ እኮ ወንድሜ የምታወራው ሁሉ ስለማታውቀው ነገር ነው። ቆይ ልጅቷ ምንና ማን እንደሆነች አውቀሃል?
ቆይ ምን ማለት ነው? እኛ የምንዋደድ ከሆነ ምን ችግር አለው?
ችግሩማ ቤተሰባችን ይህንን አይቀበለውም። የሁላችንንም ህይወት ነው የምታበላሸው።
ከዚህ በላይ እንድትሳደቢያት አልፈቅድልሽም። በቃ ካልተመቸሽ ተይው። ደግሞ ልንገርሽ፣ እኔ የማደርገውን አውቃለሁ። ሕፃን አይደለሁም።
ነው እየተከራከርክላት ነው። ቆይ እኔ ምንም ብሆን አይገድህም፣ ግን ትናንትና ለመጣች ለዚህ ሌባ ሰራተኛ ሽንጥህን ገትረህ ትከራከርላታለህ።
በምኒ፣ የምታወሪውን ግን ደግመሽ እየሰማሽው ነው። እየሰደብሽኝ እኮ ነው።
ተው እንጂ፣ አንተ ጋር ሲደርስ ነው ወደ ስድብ የሚቀይረው።
ደግሞ ከመጀመሩ እኔ ስለ አንቺ ግድ የሌለኝ።
ከመጀመሩ ነው ደግሞ ስለ እኔ ግድ ይኖረ።
በምኒ፣ ሁሌም እኮ አንቺን ስለመጠበቅ አስባለሁ። በነጻነትሽም ሆነ በግል ህይወትሽ ላለመግባት።
ኧረ እባክህ፣ ዮሐና ከምትባል ከቤት ሰራተኛ ጋር ፍቅር የጀመርከው እኮ ለእኔም ሆነ ለቤተሰብ ግድ ስለሌለ ነው።
ይሄ አንቺን አይመለከትሽም። ከዮሐና ጋር ያለኝ ግንኙነት አንቺን ፈቃድ አይጠይቅም። ይህን ደግሞ ለራስሽ ንገሪው።
እንደዛ የምታደርግ ከሆነ ሁሉንም ነገር ላባዬ እነግረዋለሁ። ከዛም በኋላ ምን እንደምታደርግ እናያለን።
በጭራሽ እንደዛ ለማድረግ እንዳትሞክሪ።
እንደማደርገው እንኳን አትጠራጠር። የቤተሰቤን ክብር ለመጠበቅ ስል ሁሉንም ነገር አደርጋለሁ።
እውነት ለመናገር እዚህ በጣም ደስ ይላል። ነገሮች ሁሉ ላፍታ ጸጥ ያሉ ነው የሚመስለው።
በተለይ በዚህ ሰዓት walk ማድረግ የሆነ ከስራ mood ለቀቅ ለማለት ይጠቅማል።
በጣም አንተን ከስራ ውጭ ማየቴ ለእኔ ትልቅ surprise ነው።
ይሄን ያላሳስቡሽ ነበር እንዴ?
ታዲያስ ሳቅ ጀምሮ እኮ በሆነ ጉዳይ ላይ ሁሌም busy ነክ።
ህይወት እንደዚህ ነች። የሰጠሻትም መልሳ ምትሰጥሽ። ልዝናና ብዬ ትንሽ ብዘናጋ የገነባሁት ብዙ ነገር የሚፈርስ ይመስለኛል።
እንግዲህ አንድ አይነት መስመር ላይ ስላልሆንን የምትለው ሁሉ አይገባኝም።
አታስቢ፣ ህይወት ታስረዳሻለች።
ከዚህ በላይ እና ግን አቤኒን ከዛ በኋላ አግኝተከዋል?
አንድ ሁለቴ ተገናኝተናል። ያው ጥሩ ንግግር አልነበረንም፣ ግን ትላንትና አንድ አስገራሚ ነገር ሰማሁ።
ምን ነበር?
አቤኒ የሆነ አዲስ ትልቅ ፕሮጀክት እያሰበ ነው።
አቤኒ ምን አይነት ፕሮጀክት ነው?
ዝርዝሩን አላውቀውም፣ ግን በጣም ብዙ ገንዘብ የሚያስፈልገው ምስጢራዊ ነገር እንደሆነ ነው የሰማሁት።
ብዙ ገንዘብ ከየት ሊያመጣ ነው? በቅርቡ እኮ ችግር ላይ እንዳለ ሰምቼ ነበር።
እኔም እንደዛ እያሰብኩ ነው። ከውጭ ግን የሆነ ሰው የሚያግዘው ይመስለኛል። ምን እንደሆነ አላውቅም፣ ብቻ ግን የተለየ እቅድ ያለው ይመስለኛል።
ይህ ሁሉ ነገር ትንሽ ሊያስፈራ ይችላል። በተለይ ደግሞ አቤኒ ምን ሊያደርግ እንደሚችል ስለማይጠበቅ።
እውነት ነው ቲና፣ እኔም ተጨንቄያለሁ።
በተለይ ልዑልን የሚጎዳው ነገር ውስጥ እንዳይገባ በጣም እያሳሰበኝ ነው።
ልዑል በዚህ ጉዳይ ላይ እጁ አለበት ብለህ ታስባለህ?
አቤኔ የራሱን ጥቅም ለማስጠበቅ ማንኛውንም ነገር ሊያደርግ እንደሚችል አስባለሁ።
ታዲያ ምን ማድረግ አለብን? ዝም ብለን እንመልከት?
አይ፣ እኔ በበኩሌ የምችለውን እያደረግኩ ነው። ልዑልንም ለማስጠንቀቅ እየሞከርኩ ነው። ግን አንቺ አይኖችሽ ክፍት ይሆኑ፣ ነገሮችን በጥንቃቄ ተከታተያቸው።
እሺ ማርክ፣ እኔ የቻልኩትን ሁሉ አደርጋለሁ።
ልጅሽ ከወንድሜ ላይ እጇን ማታነሳ ከሆነ እጇን ነው የምሰብርላት።
በምን ተረጋጊ። ምን ተፈጠረ?
ምን ተፈጠረ ትይኛለሽ እንዴ? ይኸው ልጅሽ ከወንድሜ ጋር ከገጠመች በኋላ ልጁ ጸባይ ሁሉ ልውጥውጥ ብሏል። ምን እንደነካው አላውቅም። በፍቅር የሚያናግረኝ ልጅ አሁን ከመሬት ደርሶ ቁጣና ዛቻ ጀምሯል።
ማንም ወንድምሽን ካንቺ አይወስደውም። ልጆቹ እርስ በርሳቸው ተዋደው ከሆነስ?
ተዋደዋል ትያለሽ እንዴ? የቤት ሰራተኛና የአለቃው ልጅ እንዴት ነው ሊዋደዱ የሚችለው? ስታስቢ ይሄ ፍቅር ነው?
በምኔ ፍቅር ማንንም ሰው አይመርጥም። ሁሉም ሰው እኩል ነው።
እኩል ተይ እንጂ፣ እዛ የድሃ ጎጆሽ ውስጥ እየኖርሽ ልጅሽን የምታጽናኛት ሁሉም ሰው እኩል ነው እያልሽ ነው? እና ታዲያ ከኛ ጋር እኩል ከሆንሽ ለምን እኛ አይነት ቤት አልኖራችሁም? ለምን እኛን አይነት ምግብ አትበሉም? ለነገሩ ልክ ነሽ። ከኛ ምግብ እየለቃቀማችሁና እየሰረቃችሁ እየበላችሁ ከኛ ጋር እኩል የሆናችሁ መሰላችሁ አይደል?
በእምነት እኔ የምችለው ልጅቷን መምከር ነው።
ምክር? የአንቺ ልጅ እኮ ወንድሜን እያሳሳተችው የቤተሰባችንን ስም እያጠፋች ነው።
ፍቅር ተው ብለሽ አታስቆሚውም። ለምሳሌ አንቺና አቤኒ።
አቤኒን እዚህ ውስጥ አታስገቢው። አንቺ ቆይ እንዴት ነው የኔና የአቤኒን ፍቅር እንደዚህ የምታደርጊው? ሊያውም ከዚህ ተራ ልጅሽ ጋር የምታወዳድሪው?
ለማለት የፈለግኩትን እኮ ጨርሰሽ አልሰማሽኝም።
አሰሪሽን ትሳደቢያለሽ፣ አታፍሪም ነው ወይስ ከኛ ሰርቀሽ የምትበይው ምግብ ከኛ እኩል የሚያደርግሽ መስሎሽ ነው?
በምኒ አሁን ምንድን ነው የፈለግሽው?
ስሚ፣ ይሄ ትርጉም የለሽ ነገርሽን አቁሚ። እኔ በቅርቡ ለአባዬ እደውላለሁ። ከዛም በኋላ ምን እንደምናደርግ እንግዲህ እናያለን።
በርቺ እንግዲህ ጥሩ አድርገሽ።
ደግሞ አንድ ነገር ልንገርሽ፣ እቺ ልጅሽ ከወንድሜ ካራቀች አንቺንም ሆነ ልጅሽን አንድ ላይ አድርጌ አባራችኋለሁ።
አቶ ጌታቸው፣ ቆይ ለምን ያህል ጊዜ ነው እዚህ የምንገናኘው?
ይኸውልህ አቢኒ በአሁኑ ሰዓት ለእኔ አስፈላጊ ሰው ነውና እሱን ማስፈራራትን ተው።
እሱ እኮ የኔ ጉዳይ ነው።
ያንተ ጉዳይ በእኔ መስመር ውስጥ ካልገባ ለአንተ አደገኛ ነው። መውደቂያን አታውቅም።
እያስፈራራኸኝ ባልሆነ።
እሱ እንደ ተግባር ይወሰናል። የምታደርገውን ነገር እያሰብክ አድርግ። ጠላትና ወዳጅህን መለየት አለብህ።
አሁን ደግሞ ተመልሰህ የአቤኔዘር ወዳጅ ይሁን ትለኛለህ። ሊያጠፋኝ እንደሚፈልግ እኮ ከነገርከኝ ሳምንት አልሞላም።
ይኸውልህ አቢኒ መማር የነበረበት ትምህርት ነበር። አንተ ባይገባህም አስተምረኸዋል። ካሁን በኋላ እሱ ለእኔ ተው።
እኔ እናንተ እኮ
ክንዴ ማብራሪያ አልፈልግም።
ምን እያልከኝ ነው? እኔ እኮ የራሴን ጉዳይ ነው ማስፈጽመው።
ይኸውልህ ክንዴ፣ የራስን ጉዳይ የምታመቻችበት መንገድ እኔ አልተመቸኝም።
አንተ እኮ ከእኔ ጎን ትቆማለህ ብዬ ነበር።
እኔ ሁልጊዜ የምቆመው ከጥቅሜ angle ነው። የአቢኒ ጉዳይ ደግሞ ከእኔ ጥቅም ጋር ተያይዟል።
ማለት አቢኒን ልትረዳው ነው ያን ወራዳ?
ካሁን በኋላ አቢኒን በፍጹም በፍጹም መንካት አትችልም። የእሱንም ሚስጥር ለማንም ለማንም ማውጣት አይፈቀድልህም።
እሺ ምን ይሁን ነው የምትለኝ? ሁሉንም ነገር ትቼለት ልውጣ?
አዎ፣ እስካሁን ያገኘው ይበቃል። ከዚህ በኋላ ግን አንድ እርምጃ እራመዳለሁ ብትል ዋጋ ትከፍላለህ።
ምን አይነት ዋጋ? እያስፈራራኝ ብቻ ባልሆነ።
አንተ የምታውቀው ሚስጥር እንዳለ ሁሉ እኔ ስላንተ ብዙ ብዙ ነገር አውቃለሁ። በደቂቃ ውስጥ እንቅስቃሴን ቀጥ ማድረግ እችላለሁ። ገባህ?
ምንድን ነው?
እሱን ቀስ ብለህ ትደርስበታለህ። አሁን ግን ከአቢኒ ጉዳይ ላይ እጅን አንሳ።
የኔ ውድ ፊትሽ ልክ አይደለም። መቼም በበምኒ ንግግር ተጨንቀሽ አይደለም አይደል?
ትንሽ አዎ። ቅድም በእምነት የተናገረችው ነገር ትንሽ አስከፋኝ።
እኔ እኮ ግን
በምን እኮ የምታወራውን ነገር አታውቅም። ደግሞ ለቤተሰባችን ክብር የምትጨነቅ ስለሚመስላት ነው እንደዛ የተናገረችው። እኛን ደግሞ ምን አገባን?
አውቃለሁ፣ ግን እኮ ምንም ቢሆን እህትህ ናት። ደግሞ አባት ቢሰሙ ምን ይላሉ?
አባቢ ሁሉም ነገር ይረዳናል። ደግሞ እኔም አሳምነዋለሁ። አንቺ ብቻ ስለ እንደዚህ አይነት ነገር አትጨነቂ።
እኔ እንጃ ሉል፣ እኔ እንደዛ አላስብም። ቤተሰባችሁ እኛ እንደ ሰራተኛ ነው የሚሆን። እኔ ዘልዬ አንተ እንደማፈቅር አንተን ለገንዘብ እንደምፈልግ ነው የሚያስቡት።
እኔ እሱን እቀይረዋለሁ። እኔና አንቺ አብረን እስካለን ድረስ ማንንም መፍራት የለብንም። ሁሌም ከጎንሽ ነኝ።
እንድትዋጋልኝና ችግር ውስጥ እንድትገባ አልፈልግም።
ችግር? ይህ ፍቅር እንጂ ችግር አይደለም። ደግሞ አንቺን በመውደዴ ምንም አይነት ችግር ውስጥ አልገባም።
ልዑል፣ ደግሞ ስለ አቤኒ አንዳንድ ነገሮች ሰምቼ ነበር።
እሱን እርሺው። እሱ የራሱ ጉዳይ አለው፣ እኔም የራሴን።
ግን ይህ ሁሉ ግርግር ማብቂያው መቼ ይሆን?
የኔ ውድ፣ አንቺ ምንም ነገር አትጨነቂብኝ። ደግሞ እኔ ያለሁልሽ። ዋናው ነገር እኔና አንቺ አብረን መሆናችን ነው።
በእውነት ልዑል?
አዎ የኔ ፍቅር።
ሁሉም ሰው እኮ ስለኛ እያወራ ነው።
አውቃለሁ፣ ግን ደግሞ ሰዎች የራሳቸው ህይወት አላቸው፣ እኛም የራሳችን ህይወት አለን።
እርግጠኛ ነህ? በምኒ ተናደደች ትመስላለች።
አዎ፣ ደግሞ እኮ በምኒ እህቴ ናት፣ ትረዳኛለች። አንቺ ብቻ ምንም ነገር አትጨነቂ። ደግሞ ማንም አይለያየንም። በቃ እንዴ የኔ ቆንጆ አትፍሪሽ።
እሺ ልጅ አቢኔ።
ሰላም አቶ ጌታቸው።
ምነው ቆየሁብህ አይደል?
ቀጠሮ ነበረን እንዴ?
ይገርምሃል፣ ቀጠሮ ሲቆይ ይረሳል አይደል?
ማለት አቶ ጌታቸው፣ እኔ
ዜና ለመስማት የመጣው ይመስላል። ቀጥታ ወደ ገደለው ግባ።
አልገባኝም አቶ ጌታቸው፣ ምን እያሉኝ ነው? ስለምን እንደወራ ነው የፈለጉት?
እሺ እሱን ተውና ከክንዴ ጋር የጀመራችሁት ነገር እንዴት ሆነ?
ማለት?
ይኸውልህ ከክንዴ ጋር እጅና ጓንት ሆናችሁ የጋሽ አለሙን ድርጅት ለመቀልበስ ታደርጉት የነበረው እንቅስቃሴ ማለት ነው።
አሁን እንኳን ክንዴ ከቁጥጥሬ ውጭ እየሆነ ነው።
ስማ፣ ያለ አቅምህ የንግድ ውድድር ውስጥ ገብተህ እንደተሸነፍክ አውቃለሁ። ይኸውልህ በአስቸኳይ በአስቸኳይ ገንዘቤን ካልመለስክልኝ ህይወትን ታጣለህ።
እንዴ ፕሮጀክቱ ሲጠናቀቅ ነው።
ስማ፣ የዛሬ 10 ዓመት ለምታጠናቀቀው ፕሮጀክት እኔ አፌን ከፍቼ የምጠብቅ ይመስልሃል?
ደግሞ እኮ
መስዋዕት እንዳላደርግህ አትመልስልኝ።
እሺ አሁን ምን አደርግ ነው የሚሉኝ?
ቆይ ከእኔ የምታመልጥ መስሎ ነበር የሸሻው?
ኧረ እኔ አልሸሸሁም አቶ ጌታቸው፣ የተለመደ ቦታ አይደል እንዲያገኙኝ።
ሙሉ ዕዳዬን እስክትከፍል ድረስ የእኔ ባሪያ ነህ። እምልህን ነገር ሁሉ ከኔ ስር ሆነ ታደርጋለህ።
አዎ።
አዎ አዎ፣ አለቃ ነው የሚባለው። አለበለዚያ ህይወት ሁሉ አደጋ ውስጥ ነው ያለው። እሺ?
አዎ አለቃ።
ይኸውልህ የመጀመሪያ ስራ የሚሆነው ትህትና የምትባል ልጅ አለች። እሷን ፈልጋ አግኛት።
የአቶ አለሙ ንብረት?
ይኸውልህ እሱን በራሴ መንገድ አስፈጽማለሁ። አንተ የምትባለውን ብቻ ነገር አድርግ።
ምን ላድርጋት? እሺ?
ኦ፣ አግኛት ብቻ አይደል ያልኩህ። በቃ ይኸውልህ ምንም ሳትሆን እሷን አግኝተህ።
እሺ።
አዎ፣ እኔ ጋር ምንም ቀልድ ነገር አልፈልግም። አለበለዚያ መቅሰፍት ነው የምሆንብህ።
እሺ አለቃ።
መልካም። ይኸውልህ አቢኒ፣ ከእኔ ጋር እንደዚህ አይነት ቀልድ አልፈልግም። ገብቶሃል? ትቀሰፋለህ።
በል በል አሁን ውጣ፣ ውጣ አልኩህ ውጣ።
ወይኔ አቤል፣ ስንት ነገር አስቤ እንዲህ በቀላሉ ሁሉም ነገር ይደበላለቃል። ወይኔ አቶ ጌታቸው ጭራሽ ባሪያዬ ነህ አለኝ። ይገርማል።
አቤኒ ደህና ነህ? ምን ሆነሃል?
ዮሐና፣ አንቺ ደግሞ እዚህ ምን ታደርጊያለሽ?
እኔማ ሱቅ እየሄድኩ ነው። አንተ ግን ምን ሆነሃል?
አይ ምንም አልሆንኩም። ትንሽ የስራ ጉዳይ አበሳጭቶኝ ነው።
የሆነ የተፈጠረ ነገርማ አለ። ፊትህ እኮ ልክ አይደለም።
ምንም አልተፈጠረም። ደግሞ አንቺ የምር ልትረጂኝ እየሞከርሽ ነው?
ምናልባት እኔ ልረዳህ እችላለሁ። ምንድን ነው ንገረኝ እስኪ።
አይ ምንም አይደለም። ደግሞ ከመቼ ወዲህ ነው እኔና አንቺ እንደዚህ ማውራት የጀመርነው?
ምን የተለወጠ ነገር አለ?
ይቅርታ ዮሐና፣ አሁን ማውራት አልችልም። ሰላም።
በምኒ አንዴ ማውራት እንችላለን?
የምናወራው ነገር ያለ አይመስለኝም። ሁሉንም ነገር እኮ አውርተን ጨርሰናል።
አይደለም፣ አሁን እዚህ የመጣሁት ሁሉም ነገር ላስረዳሽ ነው። ማለት በእኔና በዮሐና መሀል ያለው ግንኙነት።
ግንኙነት? ይሄ እኮ እብደት ነው። ቆይ ምን አይነት ፍቅር ነው?
ምን ማለት ነው በምኒ? ፍቅር ደግሞ አይነት አለው እንዴ?
አዎ አለ። እኛ የራሳችን የሆነ ደረጃ አለን። እነሱ ደግሞ
እነሱ ምን? ዮሐና እኮ በጣም ጥሩ ልጅ ናት በምኒ። በጣም ደግ ልጅ ናት። ለሰው ሀሳቢ ናት። እንደ ዮሐና አይነት ልጅ የትም አትገኝም።
አንተ ደግሞ ሁልጊዜ እንደዚህ ሞኝ ትሆናለህ። ለዛ እኮ ነው የምጨነቅልህ።
እኔ ሞኝ አይደለሁም በምኒ። አንቺ ግን ከመጠን በላይ ነገሮችን እያጋነንሽ ይመስለኛል።
ልክ ነህ። እኔ ለቤተሰቦቼ ክብር እጨነቃለሁ።
አይደለም በምኒ፣ አንቺ እንደምታስቢው ያህል ነገሮች ከባድ አይደሉም።
አይደለም ከቤት ሰራተኛችን ጋር።
እሱ ደግሞ የአንቺ ጉዳይ አይደለም። ዋናው ነገር እኔ ዮሐናን እወዳታለሁ። እሱን ደግሞ አንቺ መቀበል አለብሽ።
አልቀበልም። አባቢና ማሚ የሆነ ነገር እንዲያደርጉ አደርጋለሁ።
በምኒ አባታችን በሽታ ላይ ነው። እናታችን ላይ ደግሞ እኔና አንቺ ሌላ ስራ ልንሆንባት አይገባም። የምታደርጊውን ነገር ሁለት ጊዜ አስበሽ አድርጊ።
ምን እያልክ ነው?
አሁን ሕፃን ልጅ አይደለሽም በምኒ። የምታደርጊውን ነገር አስበሽ ማድረግ ትችያለሽ ብዬ አስባለሁ።
እየሰደብከኝ መሆኑ ነው?
ደግሞ ምን ብዬ ነው የሰደብኩሽ?
አታስቢም እያልከኝ እኮ ነው።
አይደለም በምኒ፣ በጣም ታስቢያለሽ እያልኩሽ ነው። ደህና ደሪ።
አይደለም፣ ዝም ብዬ መቀመጥ አልችልም። ነገሮች ከቁጥጥር ውጭ እየሆኑ ነው። ይሄ መበሳጨት ብቻ አይደለም፣ ልዑል ደግሞ ድንበሬን እያለፈ ነው። እሱን ደግሞ እንደማሸንፈው ማሳየት አለብኝ። ሁሉም ነገሮች ተጠብቀውለታል። ሙሉ ድርጅቱን ወስዳለሁ ብዬ ነበር፣ አልተሳካልኝም። እሱንም ሆነ ክንዴን አጠፋችኋለሁ። ፈጣን የሆነ እርምጃ መውሰድ አለብኝ። ይህን ነገር ካላደረግኩት የአቶ አለሙን ሀብት ሙሉ በሙሉ መቆጣጠር አልችልም። ያንን ነገር ደግሞ ካላደረግኩ ለእኔ ትልቅ ውርደት ነው። እዚህ ቤት ውስጥ ገንዘብ ብቻ አይደለም የምፈልገው፣ ስልጣንም ነው። ይህንን ነገር ደግሞ ማደርገው ያለ ሉል ነው። ሉል ደግሞ በመንገዴ ውስጥ ከገባ ይሄ ነገር አይሆንም። በእምነትም ሉል ስላለ ነው ይህን ነገር ማድረግ ያልቻለችው። አላውቅም፣ ግን የሆነ ነገር መደረግ አለበት። ሉል ከመስመሩ መውጣት አለበት። እየሰማሁ ነው። ሌላ ምርጫ የለኝም። አሁን ደግሞ ክንዴ ከጎኔ አይደለም፣ ብቻዬን ነኝ።
ምንም አይደለም። በመጨረሻ እኔ የምፈልገውን ነገር አገኛለሁ።
እዚህ ምን አባት ትሰራለህ?
ክንዴ እንዴት ነህ? ምን አዲስ ነገር አለ?
ኧረ ጨጓራዬ ነደደ። ጭራሽ ቤቴ ቁጭ ብለህ አታፍርም? ትንሽ ሰላም ነህ ምናምን ስትል አንተ ነበር አሁን እዚህ አድርጎ መግደል።
ክንዴ ምን እያደረክ ነው?
ሰላም እያልኩ ሰላም።
ሁሉም ነገር ገሃድ የሚወጣበት የራሱ ጊዜ አለው። እሺ።
አሁን ሁሉ ነገር ተበላሽቷል። በቃ
ተረጋጋ ክንዴ። በስሜታዊነት የምታደርጋቸው እያንዳንዱ ነገር ነገሮችን ይበልጥ ያወሳስበዋል።
ወይኔ ክንዴ፣ ወይኔ ክንዴ፣ አውቀዋለሁ። እሱ ነው ይሄን ሁሉ ነገር ያበላሸው። ጌታቸው ተብዬው እሱ የኔም ፕሮጀክት አጥፍቶ እንደዛ የለፋሁበትን ነገር ናዳ ላይ ጥሎ በዛ ላይ እኔን ለማጥፋት ይሞክራል።
ግን ምን ተፈጠረ? ምን አደረገ?
እሱ እኔ ላይ ገንዘብ ገንዘብ ይፈልጋል። ያመጣሁትን ፕሮጀክት ሳላጠናቅቅ እሱ በተጨማሪ እኔ ላይ ብር ይጠይቀኛል። ስንቱ እንደገና እኔ ሊያጠፋኝ ይፈልጋል።
ደግሞ ጌታቸው ገንዘብ ምን ያደርግለታል?
ክንዴ ምን አይነት ፕሮጀክት ነው?
ያንተ ጉዳይ አይደለም። አንተ በእኔ ጉዳይ ውስጥ ገብተህ ለመዘባረቅ ምናምን ሀሳብ ለመስጠት እንዳትሞክር። በዛ ላይ ደግሞ ትህትና የምትባልን ሴት ካላመጣሁለት ህይወቴን አጠፋት፣ ያመሰቃቅለዋል።
ትህትና ማለት እሷ ደግሞ ማነች?
ሲጀምር አንተ ስለ እኔ ችግር ምን ታውቅና? ሁሉ ጊዜ በቃ የሌሎች ችግሮችን ብቻ መፍታትና ማወቅ ነው የምትፈልገው። ስለ እኔ ወንድም ምን ታውቅና?
ይኸውልህ ክንዴ፣ አንተ ራስህ ነህ ችግር ውስጥ ራስህን እየከተትክ ያለው የአቶ አለሙን ሀብት ለመቀራመት ስትል።
ዝም በል። ሲጀምር አንተ ምን ታውቅና? ይኸውልህ እኔ የራሴ የሆነ ችግር አለብኝ። እሺ።
አቤኒ በዚህ ነገር ውስጥ ያለ ይመስልሃል? ነገሮች ይበልጥ እየተወሳሰቡ ነው ያሉት።
እሺ አሁን ምን ላድርግ? አባቴ ጋር እንኳን ብደውልለት ምንም ሊረዳኝ አልቻለም። ጌታቸው ደግሞ ይኸውልህ ስለ እኔ እያንዳንዷን ነገር ያውቃል።
ክንዴ፣ በቁጣ የምታደርገው ነገር አይጠቅምህም። ተረጋጋ።
ወይ መረጋጋት! ቆይ እንዴት ልረጋጋ? እንዴት ልረጋጋ? ህይወቴ እኮ አደጋ ውስጥ ነው እያልኳችሁ ነው። ይገባችኋል? ተረጋጋ። ተወኝ አሰሌ፣ ተወኝ።
ትላንት ክንዴ በስካር ብዙ ሚስጥሮችን የነገረን።
የምን ሚስጥር?
ማታ አብረው አልነበርክ እንዴ? ለማንኛውም አቶ ጌታቸው ማን ነው?
የአባዬ ድርጅት ውስጥ ትንሽዬ ድርሻ አለው። የአባዬም የጥንት ጓደኛው ነው።
ይህን ያህል ታውቀዋለህ ማለት ነው?
አዎ፣ በልጅነት የአባቤ አስተዋውቆ ነበር፣ ግን ያን ያህል ቀርቤ አላውቀውም።
Okay። ታዲያ ከክንዴ ጋር ምን አገናኛቸው?
ምንም ትልቅ ነገር አይመስለኝም። ያው ሰው እንዲፈልግለት ፈልጎት ይሆናል።
ያ ብቻ አይመስለኝም። ከክንዴ ጋር የጀመሩት የሆነ ከባድ ነገር ያለ ይመስለኛል።
አየ፣ ክንዴ ያኔ እኛ ቤት አይኖርም ነበር። ስለዚህ ብዙም አይተዋወቁም። ምናልባት እንደ አንዱ ሰራተኛ ቆጥሮት ይሆናል።
ወይም ደግሞ አቶ ጌታቸው ከአባት ድርጅት ልዩ ጥቅም የሚፈልግ አደገኛም ሰው ሊሆን ይችላል።
አንተ ሰውዬ በቃ ነገሮችን ማወሳሰብ ስራ ሆኖ ይቅር።
ቆይ አሁን አባዬ ሲመጣ ምንም እንዳልተፈጠረ ልትሆኚ ነው?
በእምነት እባክሽ ስራዬን እየሰራው ነው።
ስራ? አንቺ እኮ ስራሽ ወንድሜ ማሳሳት ሆኗል። ቆይ ግን ምንድን ነው አላማሽ? እቤታችንን እኮ በጥብጠሽ ጨረስሽው።
ምንም እያበላሹ አይደለም። እኔ ልዑልን እወደዋለሁ።
ፍቅር? ምን አይነት ፍቅር? ቆይ አንቺ እኮ የኛ ሰራተኛ ነሽ፣ ደረጃሽን እወቂ እንጂ። ምንድነው ፍላጎትሽ? የታክሲ ብር?
ከማናችሁም ደግሞ እኔ ምንም አልፈልግም።
ታይ እንጂ ምንም አትፈልጊም። እሱ ደግሞ የትኛው ማባበያ ዘዴሽ ነው?
በእምነት እባክሽ።
አንቺን እኮ ነው የማወራሽ። ቆይ አሁን አባዬ መጥቶ ሁሉንም ነገር ሲያውቅ ምን ልትይው ነው?
ምንም ማድረግ አልችልም። እኔ ልዑልም እኔ እንዲተው ማድረግ አልችልም።
ታይ እንጂ። ቆይ የቤተሰባችንን ስም ስታበላሹ ዝም ብዬ የማይሽ ይመስልሻል? ወይ አንቺ ትወጫለሽ ወይ ደግሞ እኔ ይሄንን ሁሉ ነገር እንዳልነበር አደርገዋለሁ።
እንደዛ አታድርጊ በእምነት። ለዛ የሚያደርስ ጸብ ሊኖረን አይገባም።
ከዚህ በኋላ እዚህ ቤት ውስጥ ድምፅሽንም መስማት ሆነ አንቺንም ማየት አልፈልግም። ገባሽ?
ዩይ ምን ሆነሻል? በምን መታ ነበር እንዴ?
አዎ ልዑል።
ታዲያ ምን ብላሽ ነው? ፊትሽ እኮ ምንም ልክ አይደለም።
ምንም ምንም፣ በቃ እኔ ከአንተ እንድርቅ ነው የምትፈልገው። ለቤተሰባችሁ ችግር እንደሆንኩ ነው የነገረችኝ።
ዩይ አንቺ ለቤተሰባችን ምንም ችግር አልሆንሽም። እሷ የራሷ ችግር ስላለባት ነው። ደግሞ ስንቴ ነው የምነግርሽ? የእሷ ወሬ አትስሚ ያልኩሽ እኮ።
ልዑል፣ እናትና አባታችሁ ሲመጡ እሺ ምንድን ነው የምንላቸው?
እኔ ለእነሱ ነግሯቸዋለሁ። አንቺ ብቻ ምንም ነገር አትፍሪሽ።
እንዴት አልጨነቅ ልዑል? ሁሉም እኮ ስለኛ እያወራ ነው። ሁሉም ነገር እየተወሳሰበ ነው።
አውቃለሁ።
ኦ ክንዴ፣ እንዴት ነህ?
ደህና ነኝ። ያው ማታ ትንሽ ስለረበሽኩ ይቅርታ ልጠይቅ ነበር አመጣጤ።
የምን ይቅርታ? አረ ምንም ችግር የለውም።
ጥሩ። እና ምን አዲስ ነገር አለ?
አዲስ ነገር ያለው አንተ ጋር ነው። እስኪ ንገረኝ።
ማለት?
ከአቶ ጌታቸው ጋር ጥሩ ጥምረት ፈጥረ እየሰራ ያለው አንተ ነህ ብዬ ነው።
ጌታቸው ማን ነው?
ከዚህ በፊት እኔም አላውቀውም ነበር። ማታ አንተ ነህ ሰክሬ የነገርከን።
ምንድን ነው ያልኩት?
ያልከውን ተወውና ስለ ድርጅቱ ደህንነት ሲባል ስለ ሰውየው ያልነገርከን ነገር ካለ ብትነግረኝ ጥሩ ነው።
ማርክ፣ ማታ ሞቅ ብሎኝ ስለነበረ ምን እንደተናገርኩ እራሱ አላስታውሰውም።
ዋናው ነገር ሰውየው የአባት ጠላት መሆኑ ነው።
ማን ነው ደግሞ እንደዛ ያለ? የማታውቀው ነገር ዝም ብለህ እየቀባጠርክ አይምሮ ልጠመዝዘው ነው የምትፈልገው?
አይደለም ግን ክንዴ፣
አሁን ወሬውን እንኳን ተው። እኔ እንኳን እንደ ጓደኛ ተቀራርበን ብዙ ነገር እናወራለን እንጨዋወታለን ብዬ ነበር አመጣጤ። አንተ ግን እንደ ፖሊስ ልትመረምረኝ ትፈልጋለህ።
እኮ ቁጭ በልና እናውራ።
ምንም ቁጭ ብዬ የሚያዋራኝ ነገር የለም። ችግር አለብሽ።
አቶ ጌታቸው በእውነት ከረዥም ጊዜ በኋላ ስላገኘሁት በጣም ነው ደስ ያለኝ።
አዎ፣ ረጅም ጊዜ ሆነን አይደል?
ምን ነው ከሀገር ወጥተው ነበር እንዴ?
አዎ፣ እዚህ አልነበርኩም፣ ከሀገር ወጥቼ ነበር። ለዚህም ነው አባትን ማግኘት ያልቻልኩት። በነገራችን ላይ መታመሙን ሰማሁ።
አሁን ምንም አይልም፣ ተሽሎታል።
እናትህ እሱ ጋር ነው ያለችው?
አዎ፣ ማሚም ውጪ ናት።
በጣም ጥሩ። እንደሱ ማድረጋችሁ ጥሩ ነው።
እናንተማ በጣም ስለምትቀራረቡ እንዲህ ይጠፋሉ ብዬ አስቤ አልነበረም።
ልክ ነህ። የህይወት መስመር የት እንደሚወስድ አይታወቅም። በነገራችን ላይ አንተ ግን ደህና ነህ አይደል? ያው እሱ በሌለበት ድርጅቱን የምታስተዳድረው አንተ ነህ።
እኔ እንኳን አሁን ላይ እየሰሩ አይደለሁም።
እንዴት? አለሙ በሌለበት ታዲያ ማን ሊያስተዳድረው ነው?
ማርክ ይባላል። ጎበዝና ታታሪ ሰራተኛ ነው። በዛ ላይ ደግሞ የኔም የረዥም ጊዜ ጓደኛዬ ነው።
እንዴ? ቆይ ለምን አንተ እያለህ እንዴት?
እኔ እንኳን የራሴን መንገድ መሄድ ስለፈለግኩኝ ነበር።
No፣ እንደዛማ መሆን የለበትም።
አረ ነግሬዋለሁ፣ እሱ የሚገባው ሰው አይደለም።
ጓደኛው ለመሆን ሞክር።
ማርቆስ ለጓደኝነት የሚሆን ሰው አይደለም። እሱም በጓደኝነት ሳይሆን ማሸነፍ የምትችለው በጥይት ብቻ ነው።
ጥይቶች ተጋጭተው ሲመለሱ ራስን ያጠቃል ያልኩን ነገር አስብበት።
ለማንኛውም እንዲደውልልኝ ነግሬዋለሁ። ቀርቤ እንደምንም ልጠላው ሞክራለሁ። አይ የሚል ከሆነ ደግሞ ገንድሼ ነው የምጠላው።
አንተ ሰውዬ፣ እኔ የምነግርህ ነገር አይሻልህም?
እሺ ቻው። የማይረባ ልለማመጠው ይፈልጋል እንዴ?
በጸባይ እምቢ የሚል ከሆነ የመጨረሻ ውሳኔን አሳየዋለሁ፣ አጋድመዋለሁ።